ብዙዎቻችሁ እንዴት እንደሚወጣ ስለማታውቁ፣ እሺ፣ እዚህ እናስገባዋለን። ከዛ በኋላ ደግሞ ቀዝቃዛ ውሃ በዚህ ውስጥ ላይ ያለውን ነገር ያለውን ክሬም እንደሚያወጣው ቀዝቃዛ ውሃ አስገብተን ሲፈጭ ከፈጨ በኋላ ትንሽ ሲወፍር እንጨምርበታለን ማለት ነው። አሁን ግን መፍጨት አለበት። ቅቤ ወጥቷል ማለት ነው። ይኸው በጣም ቆንጆ ቅቤ ነው የወጣው። በዚህ ነው የምንፈጨው ማለት ነው። 5 ደቂቃ እና ወይም ከዛም በላይ ሊፈጭ ይችላል ማለት ነው። ይወጣል ማለት ነው። እናንተ ስታዩት ወፍራም ሲሆን ደግሞ ትንሽ ቀዝቃዛ ውሃ እንጨምርበታለን ማለት ነው። አንድ ጊዜ ማለት ነው። ወፍራም ከሆነ ውሃ እንጨምርበትና በደንብ ደግሞ ቶሎ እንደሚወጣልን ማለት ነው። ቅቤው ደግሞ በዚህ እንገለብጠዋለን ማለት ነው። ቢስሚላ በጣም ብዙ ነው፣ ይገርማችኋል። በጣም ብዙ ነው ማለት ነው። ይኸው እና ውሃውን እንትን እንላለን ያኔ ይህ ዋው ማሻአላ ተባረከላ። ይሄ የእናት ቅቤ ማለት ነው። ወላሂ ለፀጉራችሁ በጣም ቆንጆ ነው። ለፀጉራችሁ wow፣ ለደረቀባችሁ ፀጉር እኔ ለእንትን አንዳንድ ሰዎች ይጠቀሙታል፣ ለምግብም ይጠቀሙታል። ግን ለምግብ ነው ያው እንትኑ ማለት ነው። ግን ያው እኔ አንጥሬም አልሞከርኩትም። ግን ለፀጉር በጣም ቆንጆ ነው። ቅባት ዘይት ምናምን ከምትገዙት ይሄንን ተቀብታችሁ ፀጉራችሁ እስቲ ሞክሩት በደንብ ፀጉርም ማለት ነው። በጣም የደረቀባችሁ ፀጉር፣ አልተኛ ላላችሁ ፀጉር ራሱ እንኳን ይገርማችሁ ልክ እንደ ጂሊ ናት እንዳለ ፀጉራችሁ ያስተኛዋል። እንደገና ደግሞ አሁንም ያረጥበዋል። ስትሰሩት ደግሞ በጣም ቆንጆ ነው። ፀጉራችሁን እየተቀብታችሁ ተሰሩት በጣም ቆንጆ ነው እላችኋለሁ። ደግሞ ሲጀመር ብዙ ነው ይሄ። ይኸው በቀዝቃዛ ውሃ ትንሽ ረፈርፍ አርግታችሁ ቆዩ። የቀዝቃዛ ውሃ ነው ማለት ነው። ቶሎ ብሎ ነው የሚደርቀው። ፍሬዘር ላይ ደግሞ ሳይሆን ታች እንትን ላይ ثلاجة ላይ አስገቡት ማለት ነው። ቀዝቀዝ ይላል። ከዛ ሲል ደግሞ ጸጉራችሁ ስትቀቡት ዋ ቢስሚላ ማሻአላ ተባረከላ በጣም ነው ደስ የሚለው። የተቃጠለ ጸጉራችሁን ይኸው እንደ ደረቅ ብሏል ማለት ነው። ቀዝቃዛ ውሃ ስታስገቡበት ቶሎ ብሎ ነው የሚደርቀው። አሁን ለብዙ ጊዜ ነው የሚሆነው፣ ለብዙ ጊዜ ይሆናል። ትንሽ ትንሽ ጸጉራችሁን ጫፍ ጫፉን ከፈለጋችሁም ስሩ ማስነካት ትችላላችሁ። ጫፍ ጫፍ የደረቀ ጸጉራችሁ ጫፍ ጫፉን ጸጉራችሁን አናታችሁን ማሳጅ እንትን ማሳጅ ብታረጉ ገላችሁን እንደገና ደግሞ አሁንም ማስክ በፊታችሁ ብታረጉበት፣ ቤታችሁ ላይ ደግሞ ይሄ ሙቀት ምናምን የሚሰጥ የማዳም ቤት እንትን አለ አይደለ? ምንድን ነው እሱ የሚባለው አለ፣ ማስክ አለና እሱ ሙቀት ፊታችሁ ሙቀት ቢሰጥ፣ ገላ ሙቀት ቢሰጥ አለ። እሱ ካለ ይሄን ተቀብታችሁ በሱ እንትን ስትሉ በጣም ደስ ይላል ማለት ነው። እና በጣም ቆንጆ ነው። እናንተም ሞክሩት። ለጸጉራችሁ በጣም ቆንጆ ነው። ምንም ነገር ባትጠቀሙና ይሄን ብትጠቀሙ እኔ የበለጠ ደግሞ ደስ ይለኛል። እውነቴን ነው የምላችሁ። እኔ የምጠቀመው ይሄ ነው ማለት ነው። መቼም ሴት ሆኖ ቅቤ አይጠየፍም። አንዳንድ ሰው ሊጠየፍ ይችላል፣ ግን ለጸጉራችሁ ብላችሁ መቀባት ትችላላችሁ። እና ሴት ሆና ቅቤ የምትጠየፍ ከሆነች ማትረባ ናት ማለት ነው። በቃ እናላችኋለሁ።